At a time ሁለት ሶስት ነገሮችን run እያደረጉ effective መሆን ከምትሉት በላይ commitment እና ዲሲፕሊን የሚፈልግ ነገር ነው። በዚህ ቪዲዮ ላይ masters class ተማሪ ሆኜ ባንክ ውስጥ ተቀጥሬ እየሰራሁ at a time ደግሞ የራሴን side business መጀመር እንድችል እና productive እንደሆን plus class ኤም ላይ የዋንጫ ተመራቂ እንደሆን ያገዙኝን productivity tip ኦች share አደርጋችኋለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። Life ኣችን ላይ ሊሆን ይችላል፣ class ኣችን ላይ ሊሆን ይችላል። የትኛውም life aspect ኣችን ላይ productive ለመሆን የመጀመሪያው ነው ሁሌ መቅደም ያለበት clear እና smart የሆነ ጎል ያስፈልጋል። መዳረሻችን ካወቅን፣ ምንድነው achieve ማድረግ የምፈልገው፣ የት ነው መድረስ የምፈልገው የሚለውን ነገር ካወቅን direction ኣችን እናውቃለን፣ focused ም ሆነን መስራት እንድንችል ያግዘናል። ነገር ግን ጎላችን ካላወቅን፣ የት ነው መድረስ የምፈልገው፣ ምንድነው ማድረግ ያለብኝ፣ ለምንድነው ይህን የምሰራው የሚለውን ነገር ማናውቅ ከሆነ ሁሌም juggle እናደርጋለን። After all hit ማድረግ ያለብን ጎል አንመታም ማለት ነው። ስለዚህ ጎላችን ደግሞ smart መሆን አለበት፣ specific መሆን አለበት፣ measurable መሆን አለበት፣ achievable፣ realistic እና time bounded መሆን አለበት። ይህ ማለት specific ምንድን ነው የምፈልገው፣ ምንድን ነው achieve ማድረግ የምፈልገው ግልጽ መሆን አለበት። ምንም confusion dilemma ውስጥ ማይከት መሆን መቻል አለበት። Then ደግሞ ያስቀመጥነው goal measure የምናደርግበት የሆነ tool ያስፈልጋል። እያንዳንዱን እየደረስንበት የቱ ጋር የደረስነው የሚለውን ነገር ያለንን progress track ለማድረግ የሆነ tool ያስፈልገናል ማለት ነው። In terms of money ሊሆን ይችላል፣ በሆነ ነገር measure ማድረግ መቻል አለበት። Then ያስቀመጥነው goal achieve መደረግ የሚችል፣ ቢያንስ አሁን ላይ ባለን potential ባለን resource achieve ማድረግ የምንችለው መሆን መቻል አለበት። Then realistic መሆን አለበት። Finally ደግሞ time bounded መሆን አለበት። Time ያስፈልገዋል። ለምሳሌ 1 ሚሊዮን ብር acquire ማድረግ እፈልጋለሁ፣ እንዲኖረኝ እፈልጋለሁ፣ ግን መቼ time specify ካልተደረገ ከ10 ዓመት በኋላ ነው፣ ከ20 ዓመት በኋላ ነው፣ ከ5 ዓመት በኋላ ነው። Time bounded አይደለም። ስለዚህ time ማስቀመጥ መቻል አለብን ማለት ነው። ሁለተኛው productivity tip task ኦቻችንን prioritize ማድረግ መቻል አለብን። Task ኦቻችንን prioritize ስናደርግ based on their urgency እና importance መሆን መቻል አለበት። አንዳንድ task ኦች አሉ በጣም urgent እና በጣም important የሆኑ task ኦች። በጣም urgent እና በጣም important የሆኑ task ኦችን አሁኑኑ እኛ ቀድሞ መስራት መቻል አለብን ማለት ነው። ምክንያቱም እነኛ task ኦች already goal ኣችን achieve ማድረግ እንድንችል በጣም ያግዙ task ኦች ስለሆኑ፣ አንዳንድ task ኦች ደግሞ important ናቸው፣ ነገር ግን ያን ያክል urgent አጣዳፊ ላይሆኑ ይችላሉ። ስለዚህ እንደዚህ አይነት task ኦችን already schedule ነው የምናደርገው። የሆነ ቀን እናስቀምጥላቸው፣ የሆነ time እናስቀምጥላቸው እና according to schedule እንሰራቸዋለን ማለት ነው። ሌሎች task ኦች ደግሞ ይኖራሉ፣ ወይም ሌሎች activity ዎች ደግሞ ይኖራሉ። Important አይደሉም፣ ነገር ግን urgent ናቸው። ያን ያክል ጠቃሚ አይደሉም፣ ግን urgent አሁን ላይ መሰራት ያለባቸው task ኦች ሲሆኑ somebody else እንዲሰራልን delegate እናደርጋለን ማለት። አንዳንድ task ኦች ደግሞ important ም አይደሉም፣ urgent ም አይደሉም። እንደዚህ አይነት task ኦች ደግሞ ሲኖሩ eliminate ማድረግ ወይም ደግሞ ignore ማድረግ አለብን ማለት ነው። ሶስተኛውና በጣም vital የሚባለው በጣም ጠቃሚ productivity tip time blocking ነው። Task ኦቻችን prioritize ካደረግን በኋላ ለእነኛ task ኦች ደግሞ specific የሆነ time ልናስቀምጥላቸው ይገባል። ለምሳሌ ከዚህ እስከዚህ ይህንን ነው የምሰራው፣ መጽሐፍ አነባለሁ። ከዚህ እስከዚህ client approach አደርጋለሁ። ከዚህ እስከዚህ social media ላይ ያለኝን ነገር brand build አደርጋለሁ። Clear የሆነ ነገር፣ ነገር ግን time መቀመጥ አለበት። ለ20 ደቂቃ፣ ለ30 ደቂቃ፣ ለአንድ ሰዓት ሊሆን ይችላል። Block የተደረገ time፣ specific የሆነ time ልናስቀምጥለት ይገባል። ይህ ነገር ለምን ይጠቅመናል? Committed ሆነን እንድንሰራ plus ደግሞ distracted እንዳንሆን ያግዘናል ማለት ነው። አራተኛው productivity tip daily base የምንሰራቸውን repetitive የሆኑ task ኦችን automate ማድረግ አለ። Nowadays ይሄ ያለ የተለያዩ ሶፍትዌሮች አሉ። እነኛን በመጠቀም ሁሌ የምንሰራቸውን activity ዎቻችን automate ማድረግ አለ። ኢሜይል መመለስ ሊሆን ይችላል። Social media ላይ post ማድረግ ሊሆን ይችላል። እነኝን activity ዎች በተቻለ መጠን automate ማድረግና ሶፍትዌሮችን ቴክኖሎጂን ለመጠቀም መሞከር አለብን። አምስተኛው አንዳንዴ goal ኣችን achieve ለማድረግ በጣም ስራዎችን ስንሰራ ጓደኞቻችን አሉ፣ family ሊኖር ይችላል። ብዙ ማለት የእኛን time የሚፈልጉ distract ሊያደርጉ የሚችሉ በጣም ብዙ ነገሮች ሊኖሩ ይችላሉ። ስለዚህ clear የሆነ boundary ያስፈልገናል። Boundary set ማድረግ አለብን። Boundary in sense daily ጓደኞቻችን ላናገኛቸው እንችላለን። Daily family ዎቻችን ላናገኝ እንችላለን። ስለዚህ ያን ነገር ከ family ጋር interact ለማድረግ፣ ጓደኞቻችን ለማግኘት፣ ራሳችን entertain ለማድረግ set የተደረገ boundary ያስፈልገናል። On daily basis ግን የሆነ ሰው ስለደወለልን ብቻ ተነስተን ምንሄድ ከሆነ፣ socially በጣም connected ከሆነ ሰው አያስፈልግም እያልኳቸው አይደለም። ነገር ግን የሆነ boundary ያስፈልገናል። ከዚህ በፊት ከምናረጋቸው ነገሮች ራሳችን አግለን ነው የሆነ ነገር የሚያስፈልግ ነገር አለ። ስለዚህ clear የሆነ set የተደረገ boundary ሊኖረን ይገባል ማለት ነው። ስድስተኛው አንዳንዴ የሆነ ጎል አስቀምጠን ወደ ጎላችን እየሄድን ያስቀመጥነው ጎል ሌላ፣ እኛ on the ground ደግሞ እየሰራን ያለነው ነገር ሌላ ሊሆን ይችላል። ስለዚህ ቶሎ ቶሎ review ማድረግ አለብን። ጎሌ ይሄ ነው፣ እየሰራሁ ያለሁት ነገር ግን ጎሌ ላይ የሚያደርሰኝ ነው ወይስ ከዛ ነገር የተለየ ነገር ነው እያደረግኩ ያለሁት የሚለውን ነገር review ማድረግ አለብን። Review ደግሞ አድርገን adjust የሚፈልግ ነገር ከሆነ adjust ማድረግ መቻል አለብን ማለት ነው። የትኛው ነው በትክክል እየሄደ ያለው፣ የትኛው ነው በትክክል እየሄደ ያልሆነው። ስለዚህ adjustment የሚፈልጉ ነገሮችን ቶሎ ጊዜያችን consume ሳናደርግ adjust ማድረግ መቻል አለብን። ሰባተኛው እና በጣም crucial ኡ self care። አንዳንዴ የሆነ ጎል አስቀምጠን ወደዛ ስንሄድ በጣም overwhelmed ልንሆን እንችላለን፣ ሊደክመን ይችላል። በጣም የሆነ በጣም stressful ልንሆን እንችላለን። ስለዚህ ያን ነገር cope up ለማድረግ self care በጣም vital ነው። ጥሩ መመገብ፣ ስፖርት መስራት፣ ለራሳችን ላይ በደንብ invest ማድረግ መቻል አለብን። Self care በጣም ወሳኝ ነገር ነው። Exercise ማድረግ፣ nutrition፣ adequate የሆነ sleep ያስፈልገናል ማለት ነው። ምክንያቱም ስፖርት by the way ከምትሉት በላይ በጣም vital ነገር ነው። ሌላ coping mechanism ኦችን ከመፈለግ exercise ብናደርግ stress ኣችን cope up ማድረግ እንድንችል ያግዘናል። Plus ደግሞ ጸሎትን ማድረግ ሊሆን ይችላል። በምናመልከው ፈጣሪ ጸሎት ማድረግም በጣም vital ነገር ነው ማለት ነው። የመጨረሻው productivity tip network and collaboration። አንዳንዴ እኛ በጣም goal ኣችንን achieve ለማድረግ በጣም struggle እያደረግን support የሚያደርጉ ሰዎች ያስፈልጉናል። ሁሉንም ነገር እኛ achieve ማድረግ ላንችል እንችላለን። Support ያስፈልጋል። Mentor የሚያደርገን፣ support የሚያደርገን ሰው ያስፈልጋል። ስለዚህ እንደዚህ አይነት occasion ኖች ሲያጋጥሙ ራሳችን በጣም support በሚያደርጉ፣ እኛ የምንፈልገው ነገር መድረስ የምንፈልገው area ላይ ወይም ደግሞ destination point ላይ ቀድመው የደረሱ ሰዎችን እንደ mentor consider በማድረግ ከእነሱ ጋር በደንብ ኔትወርክ በማድረግ የእነሱን energy፣ የእነሱን እውቀት፣ የእነሱን idea በመጠቀም ቶሎ in life achieve ማድረግ የምንፈልገው ነገር ቶሎ fast ማድረግ እንችላለን። ስለዚህ እነኚህ productivity tip ኦች implement በማድረግ life ኣችሁ ላይ፣ ትምህርታችሁ ላይ፣ ቢዝነሳችሁ ላይ successful የሆነ life lead ማድረግ እንደምትችሉ እርግጠኛ ነኝ። ቪዲዮ እና ቻናላችን ከተመቻችሁ ቻናላችን subscribe በማድረግ ቤተሰብ ሁኑ። Thank you.